የረመዳንን ታላቅነት የለውጥ ማዕከልነት ከገለጸልኝ አንድን ሐዲት ልጠቀም። رجلان من بني أسلمة جميعا፣ ሁለት ወጣቶች ነበሩ በኒ አስለማ ከሚባል ጎሳ ውስጥ። አንደኛው በአምልኮ ጠንካራ ነው። ሶላቱ፣ ጾሙ፣ ተሐጁዱ፣ ጂሃዱ። ሁለተኛው ደካማ ነው። ፈርዷን ይሞላል፣ ሱናው ላይ ደካማ ነው። በጂሃድ በጮህበት ዙሮ አያውቅም። ያ በአምልኮ በጣም ጠንካራ የነበረው ሰው ጂሃድ ላይ ወጣና فاستشهد ሸሂድ ሆነ። ሁሉም ሰው የሚመኘውን ጸጋ። ሁለተኛው በአመቱ ህልፈተ መውቱ ተፈጸመ፣ በአመቱ ተከተለው። ሁለቱን የቀበሩ ሰሃቦች ውስጥ አንዱ ጠልሓ በህልሙ አንድን የሚገርም ክስተት ተመለከተ። ልክ ቂያማ ቆሞ ትንሣኤ ተሰይሞ ሚዛን ቀርቦ የሰው ልጆች ከፈለው ወደ ጀነት፣ ቀሪው ወደ ጀሃነም ይጠራል። ወደ ጀነት ከተጠሩት ውስጥ እነዚህ ሁለት ግለሰቦች አሉ፣ የበኒ አስለማ ጎሳዎች። በጣም በሚገርም ሁኔታ ሁለተኛ የሞተውን ቅድሚያ ወደ ጀነት ተጠራ። ሁለተኛው ቀጥሎ ተጠራ። ጠልሓ ከእንቅልፉ ሲነሳ ብዥታ ውስጥ ገባ። በአምልኮ የሚበልጠው ያንኛው፣ ሶላቱ፣ ጾሙ፣ ተሐጁዱ፣ ጂሃዱ፣ ወስትሻዱ እንዴት ሁለተኛው ቀድሞ ሊጠራ ቻለ? ይሄን ስሜት አርግዞ አደባባይ ወጣ። ሰሃቦቹ ጋር ተገናኘ፣ ነገራቸው። እነሱም ውስጥ የግልጽነት ጉድለት ግራ ተጋቡ። እንዴት ሊሆን ቻለ? እንዴት ቀድሞ ተጠራ? ይሄ ወሬ ከሰሃባ ወደ ሰሃባ እየተደረደረ ማጋ ደረሰ። ሙዓሊሙ ናስ الخير የሰው ልጆች ቀራጭ ወደሆኑት ወደ ነብዩ ሰለላሁ ዐለይሂ ወሰለም ደረሰ። ሰሃቦቹ ብዥታ ላይ ናቸው፣ ማብራሪያ ይፈልጋሉ። መልእክተኛው በአንድ ቃል ገለጹት። أومن أي شيء تعجبون፣ ምኑ ነው የገረማችሁ? أولم يعمر بعده سنة وأدرك رمضان አሏቸው። ይሄ ሁለተኛ የሞተው ሰው ከመጀመሪያው ሰው በኋላ አመት አልቆየምን? ረመዳንን አላገኘም አሏቸው። በትክክል የአላህ መልእክተኛ አሉ። فوالله لما بينهما كما بين السماء والأرض፣ በሁለቱ መሃል ያለው difference በመሬትና በሰማይ መሃል ካለው የላቀ ነው። Just ረመዳንን መገናኘት አየሩ ካወደ በረከቱ ከነካ ትልቅ ነገር ነው። ይህ የለውጥ ማዕከል ፊት ለፊታችን ላይ ሳምንት ቀረኝ እያለ ነው። ይሄን ሳይጠቀሙ ማለፍ እድለ ቢሰኝነት ብቻ ነው።